ሰላም ተመልካቾች፣ ዛሬ የተወለድንበት ወር ስለ ማንነታችን ምን ይላል የሚለውን ቪዲዮ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩ። አንዳንድ የቅርብ ጊዜ ጥናቶች እንደሚያሳዩት የተወለድንበት ወር ስለ ማንነታችን ብዙ ነገሮችን ይገልጻል። የሳይንስ ሊቃውንት በዚህ ጉዳይ ላይ ጥናት አድርገዋል። በውጤቱም መሰረት የፕላኔቶች አቀማመጥ የልጅን ስብዕና ባህሪያት በማህፀን ውስጥ እንደሚወስኑ አረጋግጠዋል። የተወለድንበት ወር ስብዕናችንን ጨምሮ ስለኛ ምን ይላል? በዚህ ቪዲዮ ይዘናል። በቅድሚያ ግን አዳዲሶች subscribe በማድረግ የንቁ አእምሮ ቤተሰብ ይሁኑ። ጥር። በጥር ወር የተወለዱ ሰዎች ማራኪ፣ ደስተኛና በጣም የተረጋጉ ናቸው። እነዚህ ሰዎች ችግሮችን ከሌሎች ጋር መጋራት አይችሉም። በስራ ላይ ቀልድ አያውቁም። በትጋት በመስራት ያምናሉ። ስለ ሌሎች አስተያየት አይጨነቁምና ፈቃዳቸውን ለሌሎች አስተያየት አይሰጡም። አንዳንድ ጊዜ እነዚህ ሰዎች ስሜታዊ ሊሆኑና ከልክ በላይ ምላሽ ሊሰጡ ይችላሉ። እነዚህ ሰዎች የተፈጥሮ መሪዎች ናቸው፣ ነገር ግን ለሌሎች አስተያየት በጣም ተስማሚ አይደሉም። የካቲት። በየካቲት ወር የተወለዱ ሰዎች ሚስጥራዊ፣ ተግባቢና ጽዳትን በጣም አጥብቀው ይወዳሉ። እነዚህ ሰዎች በገንዘብ ነክ ጉዳዮች ጥሩ አይደሉም እና ገንዘብ መቆጠብ አይችሉበትም። በየካቲት ወር የተወለዱ ሰዎች ጥሩ አንደበት ስላላቸው በቋንቋቸው የሌሎችን ልብ ማሸነፍ ይችላሉ። የየካቲት ልጆች በፈጠራ ሀብት ተባርከዋል። ምሁራዊ ውይይትም ይወዳሉ። እነዚህ ሰዎች በጣም ለሰው ደራሽና አጋዥ ናቸው። በማንኛውም ጊዜ ማንንም መርዳት ይችላሉ። በየካቲት የተወለዱ ጓደኛ ያላቸው ሰዎች የታደሉ ናቸው። ምክንያቱም በጣም ታማኝ ጓደኞችና አሳቢ አጋሮች ናቸው። መጋቢት። በመጋቢት ወር የተወለዱ ሰዎች መጓዝ ይወዳሉ። ብዙም ጓደኞች አሏቸው። እነዚህ ሰዎች በጣም የፈጠራና የማሰብ ችሎታ አላቸው። ሁልጊዜም ራሳቸውን ጠብቀው በራሳቸው አእምሮ ውስጥ መስራት ይመርጣሉ። እነዚህን ሰዎች ማመን ይችላሉ። ማንኛውንም ስራ ማጠናቀቅ ይችላሉ። መጋቢቶች ደግ፣ ገርና ሩህሩህ ናቸው። ነገር ግን ስሜታቸውን የመግለጥ ፍላጎት የላቸውም። ሰዎችን በማሳመን ረገድ ጥሩ ተናጋሪዎች ናቸው። ሚያዝያ። በሚያዝያ ወር የተወለዱ ሰዎች በጣም ቆንጆች፣ ደስተኛና ግትር ናቸው። እነዚህ ሰዎች ሲፈልጉ እንጂ በግፊት መስራት አይችሉበትም። የሚያዝያ ልጆች ጀብዱ ይወዳሉ። በጣም ደፋሮች ናቸው። እነዚህ ሰዎች በተፈጥሯቸው የማወቅ ጉጉት አላቸው። በባህሪ ማግኔቲሳዊ ናቸውና ብዙ ጓደኞችንና ጠላቶችን ይስባሉ። እነዚህ ሰዎች በጣም የበላይ ናቸውና በዙሪያቸው መመራትን አይወዱም። ግንቦት። በግንቦት የተወለዱ ሰዎች የልብስ ጥሩ ምርጫ አላቸው። እነዚህ ሰዎች በጣም ታዋቂ ናቸው። አብዛኞቹ ድምፃውያን፣ ተዋንያኖች የተወለዱት በዚህ ወር ነው። በማህበራዊ ነገሮች በጣም ንቁ ናቸው እና የትም ቢሄዱ ጓደኛ ማፍራት በቀላሉ ይችላሉ። ግንቦቶች በጣም ሚስጥራዊ ናቸው። እነዚህ ሰዎች በጣም የተሳለ አእምሮ አላቸው። ሀሳባቸውንና ፍላጎታቸውን በተደጋጋሚ ይለዋወጣሉ። ሰኔ። በሰኔ ወር የተወለዱ ሰዎች በጣም ግትር ናቸው። እነዚህ ሰዎች በጣም በሁሉም ነገር የበላይ ለመሆን ይጥራሉ። ጥረታቸውም ይሳካላቸዋል። እነዚህ ሰዎች በጣም ለነገሮች ስሜታዊና ተወዳጅ ናቸው። ስራን በማዋዛት መስራት ይችሉበታል። ስለዚህም ማንኛውንም ስራ በጣፋጭ ቋንቋቸው ማጠናቀቅ ይችላሉ። ሰኔ የተወለዱ ሰዎች አፍቃሪዎች ቢሆኑ በፍቅር ላይ ቀናተኞች ናቸው። እነዚህ ሰዎች አርቆ አሳቢ ናቸው። ይህንንም ችሎታቸውን ተጠቅመው ለራሳቸው የፈጠራ እድሎችን ይሰራሉ። ሐምሌ። በሐምሌ የተወለዱ ሰዎች ከግንቦት ከተወለዱት ጋር ብዙ ባህሪን ይጋራሉ። ነገር ግን የበለጠ ደስተኛ ፊት አላቸው። በሐምሌ ወር የተወለዱ ሰዎች በጣም ግልፍተኛና ሚስጥራዊ ሰዎች ናቸው። ነገሮቻቸው ሁሉ ግልጽ ስላልሆኑ ሰዎች እነዚህን ሰዎች በቀላሉ ሊረዷቸው አይችሉም። በተፈጥሮ ጀብደኛ፣ ደግና አዛኝ ናቸው። እነዚህ ሰዎች በጭንቅላት ስራ በጣም ጎበዝ ናቸው። በጉልበት ስራ ግን ሰነፍ ስለሆኑ ስራቸውን ማጠናቀቅ አይችሉም። በብዙ ሰዎች ዘንድ ተወዳጅ ግለሰቦች ናቸው። ነገር ግን ሁልጊዜ ሰዎችን አይቀርቡም። ስለዚህም ለዝምታና ለድብርት የተጋለጡ ናቸው። ነሐሴ። በነሐሴ ወር የተወለዱ ሰዎች ተናጋሪና ግትር ናቸው። በነሐሴ የተወለዱ ሰዎች ውሸት ይጠላሉና በጣም ይረዳሉ። የነሐሴ ልጆች በጣም ውድና ለማህበረሰብ አገልግሎት የተሰጡ ናቸው። እነዚህ ሰዎች በጣም ኃላፊነት አለባቸውና ብቻቸውን መሆን ይወዳሉ። በጣም ታማኝ ናቸውና ቁጣን መቆጣጠር አይችሉም። ታታሪ ናቸው። ታታሪነታቸው ብዙ ገንዘብ ስለሚያስገኛቸው ምንም አይነት የገንዘብ ችግር የለባቸውም። መስከረም። በመስከረም ወር የተወለዱ ሰዎች ብዙም የበሰሉ አይደሉም። ትችቶችን መቋቋም አይችሉም። በመስከረም ወር የተወለዱ ሰዎች በቀላሉ አዳዲስ ነገሮችን መማርና መረዳት ይችላሉ። አንዳንድ ጊዜ እነዚህ ሰዎች ራስ ወዳድነትን ያሳያሉ። ችግራቸውን ወይም ሚስጥራቸውን በጭራሽ ለሌሎች አይናገሩም። እነዚህ ሰዎች በጣም እድለኛና ታታሪዎች ናቸው። ጥቅምት። በጥቅምት ወር የተወለዱ ሰዎች በጣም ብልህና business mind ያላቸው ናቸው። እነዚህ ሰዎች ሀብትን በቀላሉ አያገኙም። ከተናደዱ በቀለኛ ናቸው። እነዚህ ሰዎች የወደፊቱን ማየት ይችላሉና ጥሩ የማሰብ ችሎታ አላቸው። ትክክለኛና ሀቀኛ ናቸው እና ማስመሰልን አይችሉበትም። ዓላማቸውን ሁልጊዜ ያሳካሉ። ህዳር። በህዳር ወር የተወለዱ ሰዎች በጣም ደግ እና ጥሩ ልብ አላቸው። ልግስና ከጠንካራ ባህሪያቸው አንዱ ሲሆን መመስገን ግን አይወዱም። እነዚህ ሰዎች ሁሉንም ሁኔታዎች ማመጣጠን ይችላሉ። ህዳር ወር መወለድ ርህራሄን፣ አዎንታዊነትንና ግልጽነትን ያመጣል። ህዳሮች ሲናደዱ ማንኛውንም ነገር ማድረግ ይችላሉ። እነዚህ ሰዎች በጣም ስሜታዊና በጣም ታማኝ ናቸው። እነዚህ ሰዎች በፋይናንስ አስተዳደር ጥሩ ናቸውና ገንዘብ መቆጠብ ይችላሉ። ታህሳስ። በታህሳስ ወር የተወለዱ ሰዎች ፍጹም አጋራቸውንና ምርጥ ስራዎችን በማግኘት ብዙ እድሎች አላቸው። በጣም ምስጢራዊና ስሜታዊም ናቸው። እነዚህ ሰዎች ትልቅ የጓደኛ ክበብ አላቸው። እነዚህ ሰዎች ሁሌም የሚታገሉት ለፍትህ ነው። በጣም ስሜታዊ በመሆናቸው ማንንም በቀላሉ ማመን ይችላሉ። ህግጋትን ቦታ ማስያዝ የሚወዱና ከፍተኛ የሀገር ፍቅር ያላቸው ናቸው። እናንተስ ውድ ተመልካቾቼ የተወለዳችሁበት ወር ስለ እናንተ ትክክል ነው አይደለም? አስተያየት ላይ ጻፉልኝ። እስከ ፍጻሜው ስለተከታተላችሁ እጅግ አድርገን እናመሰግናለን። ቪዲዮአችንን ከወደዱት like፣ share ያድርጉት። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ቦታ ሰላም፣ ጤና ይብዛላችሁ።